ክርስቲያኖች፣ የኔና የእናንተ ፍላጎት ከልብ ስላልሆነው እንጂ እግዚአብሔር እኮ ንፉግ አምላክ አይደለም። እግዚአብሔር ንፉግ አምላክ አይደለም። እግዚአብሔር ደግ አምላክ ነው። እግዚአብሔር ቸር አምላክ ነው። እግዚአብሔር ሁሉ ያለው እግዚአብሔር ነው። ሁሉ በደጁ ሁሉ በእጁ ያለው እግዚአብሔር ነው። ትዳራችን በመለኪያ ሲመራ መልካም ነው ክርስቲያኖች። ሕይወታችን በመለኪያ ስንመራው መልካም ነው ክርስቲያኖች። ስራችን ሁሉ መለኪያ ሲኖረው መልካም ነው ክርስቲያኖች። ገደብ ሲኖረው ሁሉ መልካም ነው። ክርስትና ሕይወትም ገደብና መለኪያ ያለው ክርስቲያኖች። ዓለም በጣም አስጨናቂ ነው። ዓለም በጣም ክፉ ነው። ዓለም እኛን እኔና እናንተ አዝናንቶ ወዴት ያደርጋል? ወደ መከራ ነው የሚወስደን፣ ወደ ባህር ነው የሚያጠልቀን። ነገር ግን ስጋችሁ ለሚገሏችሁ ሰዎች አትፍሯቸው። ምክንያቱ አለ የማይሞት ከማይሞት ፍሬ ሳይሆን ከማይሞት ዘር ነው የተገኛችሁ አለ። ስሙ የተመሰገነ ይሁንና ከምን አለ? ከማይሞት።
ፊታችንና መላ ሰውነታችን በቅዱስ መስቀሉ አንድ ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዘመናት የማይቀድሙት ቀዳማዊ፣ ዘመናትን አሳልፎ የሚኖር ዳህራዊ፣ መጀመሪያና መጨረሻ የሌለው ዘለዓለማዊ አምላክ አምላካችን እግዚአብሔር ለዚህ ዕለትና ሰዓት በሰላም በጤና ስላደረሰን ስሙ ለዘላለም የከበረና የተመሰገነ ይሁንልን። የእናታችን የቅድስት ድንግል ማርያም የእናትነት በረከትና የነቢያትና የሐዋርያት የጻድቃንና የሰማዕታት በረከትና ምልጃ በሁላችንና በሀገራችን በቤተ ክርስቲያናችን በሕይወታችን ሁሉ በትዳራችን ሁሉ ጸንቶ ለዘላለሙ ይኑርልን። ክቡራን የእግዚአብሔር ቤተሰቦች፣ አይንተ እግዚአብሔር ካህናት፣ ከዋክብተ ቤተ ክርስቲያን፣ የእግዚአብሔር ልጆች የሆናችሁ የቅድስት ድንግል ማርያም ወዳጆች፣ በጸሎትና በምህላ በስግደትና በለቅሶ ስለ ኃጢአታችሁና ስለ ሀገራችሁ ስለ ወገናችሁ የምትጸልዩ አባቶችና እናቶች፣ ወንድሞችና እህቶች ሁላችሁ እስከ ሞት ድረስ ባፈቀረንና በወደደን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? አሜን። አምላካችን እግዚአብሔር እንደኔና እንደናንተ ሂደትና ቀመር ሳይሆን ሐሳብ ሳይሆን እንደ ምሕረቱና እንደ ቸርነቱ እግዚአብሔር ለልጆቹ ለፍጥረቱ የማይጨክን አምላክ እንደመሆን መጠን ብዙ አንደበታችን ክፉ ነገር እየተናገረ፣ እግራችን ወደ ክፉ ነገር እየተራመደ፣ ጆሮአችን ክፉ ነገር እየሰማ፣ ዓይናችን ክፉ ነገር እየተመለከተ ሳለ እግዚአብሔር ግን ለልጆቹ ስለማይጨክን በፀሐይና በመዓልትና በሌሊት ደንበር እያስቀመጠ እየመገበን እየጠበቀን ከርሞ ለዚህ ዕለትና ሰዓት በሰላም በጤና ደርሰናልና በድጋሚ ስሙ ለዘላለም የከበረ የተመሰገነ ይሁንልን። እንኳን ለዚህ ዕለትና ሰዓት በሰላም በጤና አደረሳችሁ አደረሰን እላለሁ። ደግሜም እንኳን አደረሳችሁ አደረሰን፣ ሶስተኛም እንኳን አደረሰን አደረሳችሁ እላለሁ። ያው እልል ለማለት እጃችሁ ለማጨብጨብ ብርድ ስለሆነ መሰለኝ። ግን ዋናው ነገር ትልቁ ነገር መድረሳችን ነው። እኛ እኔና እናንተ እዚህ የተቀመጥንበት በመቀመጥና በመቆም እንጂ ልዩነት የለንም። እግዚአብሔር ተቀምጦ ይሰማል፣ እግዚአብሔር ቆሞ ይናገራል፣ ያስተምራልና። ስለዚህ ነውና እግዚአብሔር አምላካችን ስለ ሁሉም ነገር ይክበር ይመስገን።
እንግዲህ ጥግ ጥግ የያዛችሁ አየሩ እንደምታዩት አይከፋም። ክረምት ከሌለ መከር የለምና፣ እውነት ሐሰት? በቅጠል አይተን ዘርተን አብቅለን በቅጠል እያየን ካልከረምን፣ ዝናብ ጭቃ ካላየን መከር የሚባል ነገር የለም፣ ፍሬ ማየትም የለም፣ በአውድማ የሚታፈስ እህልም የለም ማለት ነው። ስለዚህ ነውና ልብ እንድትሉት ግን ክርስቲያኖች ሁል ጊዜ እንድታስታውሱት ምንድን ነው ሲባል ከዓለም ሁሉ አምላካችን እግዚአብሔር ከፈጠረው ዓለም ሁሉ ስትመለከቱት ክረምትና በጋ፣ ክረምትና መከር፣ በጋና ጸደይ ወይ ደግሞ በልግ ተብሎ የሚነገረው አራት ወቅቶች አሉ። ስንት ወቅቶች አሉን? አራት ወቅት አለ ማለት ነው። ይህ የሚገኘው በኢትዮጵያና በኢትዮጵያ ብቻና ብቻ ነው። በየትኛው ዓለም ብትሄዱ መከር የሚባል ነገር የላቸውም። ክረምት የሚባል ነገር የለም። በጋ የሚባል ነገር የለም። ዝናብ እንዲሁ ይዘንብላቸዋል፣ ግን በፈለገው ጊዜና ሰዓት ነው። እኔና እናንተ ግን አምላካችን እግዚአብሔር እንዴት አድርጎ እንደሰጠን አስቀድሞ የሰው ልጅ ወደ ኢትዮጵያ ከመፍጠሩ በፊት ወይ ደግሞ ኢትዮጵያ የምትባለው ሰው ሳይኖርባት አስቀድሞ ቅድስት አድርጎ አስቀድሞ ምቹ አድርጎ ነው የሰጠን እግዚአብሔር። አየሩ የተስማማ የሚስማማ፣ ፀሐዩ የሚስማማ፣ ውሃው የሚስማማ፣ ምግቡ የሚስማማ አድርጎ አምላካችን እግዚአብሔር በደንብ አስባችሁት ከሆነ ክርስቲያኖች ሌላ ዓለም ስትመለከቱ ሲቀዘቅዝባቸው የሚያሞቁበት መሳሪያ አላቸው። ሲሞቁባቸው ደግሞ የሚያቀዘቅዙበት መሳሪያ አላቸው። እኔና እናንተ ግን እግዚአብሔር ይክበር ይመስገን በወራጅ ውሃ እየጠጣን ያደግነው ምንም ነገር ሳያደርገን። አባቶቻችን እናቶቻችን በገጠር ያሉ አሁን ስትመለከቱት ክረምት ውሃ በሚሄድበት ዝም ብለው ቡንባ አያውቁም። በወራጅ ውሃ እየጠጣን ያደግነው እግዚአብሔር ይመስገን አልታመምንም፣ ምንም አላለንም። ስለዚህ አስቀድሞ አምላካችን እግዚአብሔር፣ እግዚአብሔር መንፈስ ቅዱስ የባረካት ሀገር የቀደሳት ሀገር ስለሆነች በዚህ ሀገር መኖራችን ለእኛ ኩሩዎች ነን፣ በጣም ደስ ይለናል። ነገር ግን እንዲህ አድርጎ የሰጠን ሀገራችን እኔና እናንተ ስንሰራበት ነው። እግዚአብሔር የምናገኝበት መንገድ እግዚአብሔርን የምናስብበት ሁኔታ ሲኖር ነው እንጂ ሀገራችን እኮ ቅድስት ናት፣ ሀገራችን እንዲህ ናት ብሎ በመናገር ብቻ የሚገለጥ ክርስትና ሕይወት የሚገለጥ ሃይማኖትና እምነት የለምና ነው። ስለዚህ አምላካችን እግዚአብሔር ከሁላችን ጋር ይሁን። ራቅ ያላችሁ ቀረብ በሉ። ብርድ ከበረዳችሁ ደግሞ ጥግ ጥግ ላይ አካባቢ መሆን ይቻላል። ይህ ስጋችን እንደምታዩት ያው አንድ ጊዜ ስለሚሰንፍ ነውና እግዚአብሔር አምላካችን ከሁላችን ጋር ይሁን። ብዙ ደቂቃም አንቆይም። አየሩ አየት አድርገን ትምህርት በአጭሩ እንቋጨዋለን ማለት ነው። አንድ ያሬዳዊ ዛሬው በተመለከተው እንዘምርላችሁና ከዛ ወደ ትምህርቱ ነው የምገባው።
ሐነጽዋ ወሣረርዋ ለቤተ ክርስቲያን ከመ ትኩን። ሐነጽዋ ወሣረርዋ ለቤተ ክርስቲያን ከመ ትኩን አርአያ ዘበሰማያት ወከመ ትኩን ምስተስራየ ኃጢአት። ዳዊትኒ ይቤ ዛቲ ይእቲ ምዕራፍየ ለዓለም። ይትባረክ እግዚአብሔር ይትባረክ እግዚአብሔር፣ ይትባረክ እግዚአብሔር። ይትባረክ እግዚአብሔር ዘአልዓላ ለጽዮን እምኵሉ ዓለማት። ዘአልዓላ ለጽዮን እምኵሉ ዓለማት። ዘአልዓላ ለጽዮን እምኵሉ ዓለማት። ዘአልዓላ ለጽዮን እምኵሉ ዓለማት። ይትባረክ እግዚአብሔር፣ ይትባረክ እግዚአብሔር፣ ይትባረክ እግዚአብሔር፣ ይትባረክ እግዚአብሔር ዘአልዓላ ለጽዮን እምኵሉ ዓለማት። ዘአልዓላ ለጽዮን እምኵሉ ዓለማት። ዘአልዓላ ለጽዮን እምኵሉ ዓለማት። ዘአልዓላ ለጽዮን እምኵሉ ዓለማት። ይትባረክ እግዚአብሔር፣ ይትባረክ እግዚአብሔር፣ ይትባረክ እግዚአብሔር፣ ይትባረክ እግዚአብሔር ዘአልዓላ ለጽዮን እምኵሉ ዓለማት። ዘአልዓላ ለጽዮን እምኵሉ ዓለማት። ዘአልዓላ ለጽዮን እምኵሉ ዓለማት። ዘአልዓላ ለጽዮን እምኵሉ ዓለማት።
ዛሬ ኆኅት 12 በተሰኘው የዘወትር ብርሃን ሚዲያ መርሃ ግብራችን ላይ ስለ ስርዓተ ቅዳሴ ነው የምንማረው።
ስለ ዓለሙ ሁሉ እግዚአብሔር ማሰብን ያስቀድም ዘንድ፣ ለእያንዳንዱም የሚያስፈልገውን ያማረውን የሚሻውን ያስብ ዘንድ ስለ ዓለሙ ሁሉ እንማልዳለን።
ቅዳሴ ቀደሰ ከሚለው የግዕዝ ግስ የወጣ ሲሆን የተለየ፣ የተመረጠ፣ ልዩ የሆነ ማለት ነው። በቤተ ክርስቲያን ውስጥ የሚደረግ የጋራ ጸሎትን የሚወክል መጠሪያ ነው። ቤተ ክርስቲያናችን ታዲያ አማናዊ የሆነውን የጌታችን የመድኃኒታችን ኢየሱስ ክርስቶስን ቅዱስ ሥጋውንና ክቡር ደሙን የምታቀብልበት ጸሎት ቅዳሴ እየተባለ ይጠራል። ኦርቶዶክሳዊት የሆነችው ስርዓተ አምልኳችን እንግዲህ ፍጹም ሰማያዊት ናት።
ከዚች ምድር ላይ አንስተን የምናደርገው በላይ በሰማያት ደግሞ የማይደረግ ነገር የለም። ስርዓተ ቅዳሴ ጸሎት የሚመደበው በማህበር ጸሎት ውስጥ ነው። እዚህ ስርዓተ ቅዳሴ ምንድን ነው ብለን ስንጠይቅ ከጸሎትነቱ ባለፈ ስርዓተ ቅዳሴ መስዋዕት ማቅረቢያ ነው። ስርዓተ ቅዳሴው ላይ እየተሳተፍን ያለ ነው እኛ ብቻ አይደለንም። በስርዓተ ቅዳሴው ላይ እኛ የማናያቸው እነሱ የሚያዩን፣ እኛ የማንሰማቸው እነሱ የሚሰሙን፣ እኛ የማንመለከታቸው እነሱ የሚመለከቱን ቅዱሳንም ጭምር አሉበት።
አምላካችን ከሁላችን ጋር ይሁን። እንድናመሰግን የረዳን፣ ያገዘን፣ የሰበሰበን፣ በፊቱ ያቆመን ቅዱስ አምላካችን እግዚአብሔር ስሙ በድጋሚ ከዓለም ዳርቻ እስከ ዓለም ዳርቻ የከበረና የተመሰገነ ይሁንልን። እንግዲህ ሐነጸ መቅደሶ በአርያም ወሳረራ ውስተ ምድር ዘለዓለም፣ በመዝሙረ ዳዊት መዝሙር 77 ቁጥር 68 ወይ ደግሞ 69 የምናገኘው ኃይለ ቃል ነው። ሐነጸ መቅደሶ በአርያም ወሳረራ ውስተ ምድር ዘለዓለም ይላል። በግዕዙ በኢትዮጵያዊነት ቋንቋ፣ በመጀመሪያው ቋንቋ፣ በቤተ ክርስቲያናችን ቋንቋ እንዲህ ብሎ ሲናገር፣ በአማርኛው ስንቀይረው ደግሞ መቅደሱን እንደ አርያም ሰራ፣ ለዘላለም በምድር ውስጥ መሰረታት ይላል። መቅደሱ በምን አልኳችሁ? መቅደሱ በአርያም ሰራ፣ ለዘላለም በምድር ውስጥ መሰረታት ወይ ደግሞ አጸናት የሚል ኃይለ ቃላችን ነው። እግዚአብሔር አምላካችን ከሁላችን ጋር ይሁን። የሚያስተምርና የሚናገር እሱ ስለሆነ እግዚአብሔር የምንናገረው ነገር ሁሉ እንዳያሳጣን፣ የምንናገረው ነገር ሁሉ ከአባቶቻችን ሊቃውንት ያለፈው እንዳይሆን ወይ ደግሞ ያነሰ እንዳይሆን አንደበታችን ጠብቆ የሚጠቅመውና የሚበጀው እንዲያናግረኝ፣ እናንተ ደግሞ የምትሰሙት መልካም ነገር ሰምታችሁ በልባችሁ አድሮና ውሎ ፍሬያማ ሆናችሁ ክርስቲያናዊ ስራ ሰርታችሁ በንስሐ ታጥባችሁ ቅዱስ ሥጋና ክቡር ደም ተቀብላችሁ ወደ መንግሥተ እግዚአብሔር የምትገቡ የሚያደርገን አምላካችን ነውና ስለ ሁሉም ነገር ስሙ ለዘላለም የከበረ የተመሰገነ ይሁንልን። መቅደስን እንደ አርያም ሰራ፣ ለዘላለምም በምድር ውስጥ መሰረታት ይላል። ይህ ዕለት ልዩ ዕለታችን ነው ክርስቲያኖች። ሰኔ 20 ቀን ስንመለከት በሶስት ድንጋይ ደራሲ እንደተናገረ በሠላስ አእባን ገጸ ሥላሴሁ ለአእምሮ ሐኒጸ ቤትኪ ድንግል ድኅረ ፈጸመ ሳርሮ ብሎ ደራሲው እንደነገረን ያ በኢትዮጵያም በሌላው ዓለምም ያለው ቤተ ክርስቲያን የተሰራው፣ የተጀመረው፣ የተመሰረተው ዛሬ ነው ማለት ነው። ሰኔ 20 ቀን ስናስታውስ የመጀመሪያው ስንመለከት ቤተ ክርስቲያን የተወለደችው የተተከለችው በመስቀል ነው። ክርስቶስ በተሰቀለበት ከክርስቶስ መስቀል ነው የተወለደችው ወይ ደግሞ የተመሰረተችው ቤተ ክርስቲያን። ነገር ግን አምላካችን እግዚአብሔር ካረገ ከ19ኛው ዓመት በኋላ፣ ከእናታችን ከቅድስት ድንግል ማርያም እረፍት በኋላ፣ አርፋ ከዕርገቷ ከ4 ዓመት በኋላ በአንጾኪያ ወይ ደግሞ በቂሳርያ ፊልጵስ በምትባለው ከተማ፣ በመቄዶንያ አካባቢ የምትገኘው የግሪክ ከተማ የነበረችው ፊልጵስ የምትባለው ቤተ ከተማ፣ አስቀድሞ ሐዋርያትን ወንጌል የተሰበከላት ከተማ በፊልጵስዩስ ከተማ በዛሬው ዕለት የተሰራችው ቤተ ክርስቲያናችን ናት። የታነጸችው ቤተ ክርስቲያናችን ናት። ሐዋርያት ሲናገር አልቦ ዘትገብሩ ምንተኒ ዘእንበለ በትእዛዙ ወምክሩ ለእግዚእነ ኢየሱስ ክርስቶስ እንደተባለ አምላካችን እግዚአብሔር ሐዋርያትን ካስተማራቸው ከነገራቸው በኋላ ዕርገት ላይ የነገራቸው ቃል ስለነበረ ጽኑ፣ ጸንታችሁ ተቀመጡ፣ በኢየሩሳሌም ቤተ መቅደስ ቆዩ ብሎ ነግሯቸው ስለነበረ ከ10ኛው ቀን በኋላ ደግሞ አጽናኝ መንፈስ ቅዱስ ልኮላቸው መንፈስ ቅዱስ ከወረደላቸው በኋላ ሀብተ ሥጋ፣ ሀብተ ነፍስ፣ ሀብተ ምድራዊ፣ ሀብተ ሰማያዊ ተሰጥቷቸው ስለነበረ ከዚህ በኋላ ሐዋርያት ሊያስተምሩና ሊመክሩ የ72 ቋንቋ ባለጸጋ ሆነው ዓለም ሁሉ ሊያስተምሩና ሊመክሩ ወደ ዓለም ሁሉ ተበተኑ ቅዱሳን ሐዋርያት። መጽሐፍ እንደሚለን ሑሩ መሃሩ ውስተ ኩሉ አጽናፈ ዓለም እንደሚለው መጽሐፋችን አምላካችን እግዚአብሔር ዓለምን ሁሉ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከውርደት ወደ ክብር፣ ከአልጫነት ወደ ጨውነትን እንዲያጣፍጡ ስልጣን ሰጥቷቸው ስለነበረ ቅዱሳን ሐዋርያት መንፈስ ቅዱስ ከወረደላቸው በኋላ ሱባኤ የገቡ፣ ጾምና ጸሎት ያዙ። ሁለት ሶስት ሆነው ደግሞ በአራት ማዕዘን ተበትነው አስተማሩ፣ መከሩ፣ ክርስቶስን አስተማሩት ማለት ነው። እና አምላካችን እግዚአብሔር ራሳቸው አድርገው፣ አምላካችን እግዚአብሔር አምላካቸው አድርገው፣ አምላካችን እግዚአብሔር አባታቸው አድርገው፣ አምላካችን እግዚአብሔር መሪያቸው አድርገው፣ አምላካችን እግዚአብሔር መንገዳቸው አድርገው ዓለምን ሁሉ ዝረው አስተምረው ነበር። ያስተምሩ ዞሩ ጀመሩ። እና ከዚህ በኋላ በሚያስተምሩበት ጊዜ ሐዋርያው ቅዱስ ጳውሎስና በርናባስ የሚባሉ ሐዋርያት ከ72 አርድእት ናቸው። በጣም የሚገርማችሁና የሚደንቃችሁ አባቶችና እናቶች፣ ሐዋርያው ቅዱስ ጳውሎስ አምላካችን እግዚአብሔር በሚሰቀልበትና አይሁድ በሚሰቅሉበት ጊዜ ቅዱስ ጳውሎስ ሳይባል ሳውል ተብሎ የሚጠራ፣ ነገር ደግሞ በጉልበቱ የሚመካ፣ ለኦሪት ሕግ በጣም ቀናኢ የነበረ፣ አምላካችን እግዚአብሔርን አጽንቶ አጠንክሮ ይይዝ የነበረ፣ በጣም አብዝቶ ያሳደው የነበረ ሐዋርያ ነው። ነገር ግን አምላካችን እግዚአብሔር ካረገ በኋላ ከ8ኛው ዓመት በኋላ ሐዋርያው ቅዱስ ጳውሎስ የክርስቶስ ምስጢር ገብቶት የክርስቶስ አባትነትና አምላክነትን ንጉሥነትን አውቆ ተረድቶ፣ በምክንያት ተረድቶ ከክህደት ወደ እምነት፣ ከኑፋቄ ወደ ሃይማኖት ተመልሶ አምላካችን እግዚአብሔር ከሰማይ እንደወረደ፣ እንደተወለደ፣ እንደተሰቀለ፣ ስግው ክርስቶስን መሆኑ፣ ከድንግል ማርያም የተወለደ አምላካችን እግዚአብሔር መሆኑን ዓለም ሁሉ ዙሮ አስተምሯል ሐዋርያው ቅዱስ ጳውሎስ። በዚህ ጊዜ ቅዱሳን አባቶቻችን ሐዋርያት ለሶስት፣ ለአራት፣ ለሁለት ሆነው ስለነበረ ሐዋርያው ቅዱስ ጳውሎስና ቅዱስ በርናባስ ሐዋርያት፣ እነዚህ ሐዋርያት ወይ ደግሞ በግሪክ አካባቢ፣ በመቄዶንያ አካባቢ፣ በአንጾኪያ ተብሎ ወይ ደግሞ ፊልጵስ በምትባለው ቂሳርያ አካባቢ የምትገኝ ከተማ መንደር ያስተምሩ ነበረ ይለናል። ሲያስተምሩ እያስተማሩ እያለ ከክህደት ወደ እምነት፣ ከጨለማ ወደ ብርሃን፣ ከዲያብሎስ ባርነት ወደ ክርስቶስ ልጅነት አስተምረው ከመለሷቸው በኋላ እስመ አነ ወለድኩክሙ በትምህርተ ኢየሱስ ክርስቶስ ዳግመ በትምህርተ ኢየሱስ ክርስቶስ ብሎ ሐዋርያ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 4 እንደነገረን ሐዋርያ ቅዱስ ጳውሎስ እነዚህ ሰዎች ጣዖት በሚያመልኩ እየገባ፣ በአሕዛብ ውስጥ እየገባ ያስተምራቸውና ይመክራቸው ነበረ። እና ከዚህ ጊዜ በኋላ የሐዋርያ ቅዱስ ጳውሎስና የቅዱስ በርናባስ ትምህርት ከሰሙ በኋላ እነዚህ ሰዎች አመኗቸውና ክርስቶስ አምላክ እንደሆነ፣ ክርስቶስ መድኃኒት እንደሆነ፣ ክርስቶስ ንጉሥ እንደሆነ፣ ፍጹም አምላክ ፍጹም ሰው እንደሆነ፣ ስግው ክርስቶስ አምላካችን እግዚአብሔር እንደሆነ አስተምሯቸው፣ ነገሯቸው፣ አስታወቋቸውና ከዚህ በኋላ አሏቸው ከጣዖት ወደ ጣዖት ቤት እንዳትሄዱ፣ ከጣዖት ወደ ታቦት፣ ከዲያብሎስነት ወደ ክርስቶስነት ተመለሱ ብለው አስተማሯቸው ይላል። ከጨለማ ወደ ብርሃን ተመለሱ ብለው ነገሯቸው፣ አስተማሯቸው። እነዚህ ቅዱሳን ሐዋርያት የክርስቶስ ምስክሮች እንደተባሉ ነገሯቸው። እና ሕዝቡ ደግሞ ምን አላቸው? ከሰሙ በኋላ፣ ከተማሩ በኋላ፣ ካወቁና ከተረዱ በኋላ ሕዝቦች ምን አሉ? እናንተ ልጆች፣ እናንተ ካህናት፣ ሐዋርያት፣ የክርስቶስ ተከታዮች፣ ደቀ መዛሙርት፣ አብዝቶ ጸጋ የበዛላችሁ፣ አብዝቶ ስልጣን የሰጣችሁ፣ አብዝቶ ያከበራችሁ፣ ምድራዊ ርስት ሳይሆን ሰማያዊ ርስት ያላችሁ፣ እናንተ ደግሞ እንደናንተ እንደመሆን የእናንተን ትምህርት ሰምተናል ተምረናልና ጣዖት መሄድ የምትከለክሉን ከሆነ ወዴት እንሂድ? የት ሂደን እግዚአብሔር እናምልከው? የት ሂደን እግዚአብሔር እንስገድ? ወደ እግዚአብሔር አምልኮተ እግዚአብሔር የት እንፈጽም ብለው መልሰው ጠየቋቸው ይላል። ወገኖቼ፣ እነዚህ ሰዎች ከተረዱ በኋላ፣ ካወቁ በኋላ ነውና ከዛ በኋላ ሐዋርያው ቅዱስ ጳውሎስና ሐዋርያው ቅዱስ በርናባስ ምን አሉ? ሁለቱ መከሩ። እነዚህ ቅዱስ ጴጥሮስ እያለ ይህ መልስ እንዴት አድርገን እንሰጣቸዋለን ብለው ወደ ቅዱስ ጴጥሮስና ወደ ቅዱስ ዮሐንስ ያሉበትን ስፍራ ተጓዙ ይለናል። ከዛ በኋላ ስልጣን የተሰጠው፣ የሰማይና የምድር ስልጣን የተሰጠው ሐዋርያ ቅዱስ ጴጥሮስ እንትን ስለነበረ ሐዋርያ ቅዱስ በ3 ዓመት ከ3 ወር ከ4 ወር ከ10 ቀን ዘመንም ሐዋርያ ቅዱስ ጳውሎስና ሐዋርያው ቅዱስ ጴጥሮስና ሐዋርያ ቅዱስ ዮሐንስ ነበሩ። ክርስቶስን በጣም ቀርበው የሚጠይቁት፣ አብዝቶ የሚጠይቀው፣ አብዝቶ የሚታቀፍ ደግሞ የክርስቶስን ምስጢር የሚገለጥለት የነበረ ደግሞ ዮሐንስ ነበረ። ዮሐንስ በግራው፣ ቅዱስ ጴጥሮስ ደግሞ በቀኙ ይጓዝ ነበር ይላል መጽሐፍ ሲነግረን። እና እነዚህ ሰዎች ሁለቱ ሐዋርያት ወደ ቅዱስ ጴጥሮስና ቅዱስ ዮሐንስ ያሉበት ምልአተ ጉባኤ ያሉበት አካባቢ ተመልሰው ሄዱ። ከሄዱ በኋላ ምን አሏቸው? እነዚህ ለቅዱስ ጴጥሮስ ቅዱስ ጳውሎስ የላከን ክርስቶስን ሰብከነዋል። ክርስቶስን ስናስተምር ሰው ሁሉ ወደ እኛ ተመለሰ፣ ከዲያብሎስ ወደ ክርስቶስ እንደተመለሰና ነገር ግን የምንሰግድበት ቤተ ክርስቲያን፣ የክርስቲያን ቤት ያስፈልገናል፣ ክርስቶስ የምናመልክበት ቤት ያስፈልገናል ብለው ጠይቀውናልና መልስ ግን እኛ መመለስ አልቻልንም። ሐዋርያው ቅዱስ ጴጥሮስ እያለ፣ ታላቁ ሊቀ ሐዋርያት እያለ እኛ መልስ መስጠት አንችልም ብለው ሐዋርያው ቅዱስ ጴጥሮስን ነገሩ። በዚህ ጊዜ ሐዋርያው ቅዱስ ጴጥሮስ እነ ሐዋርያት ሰበሰባቸው፣ ሱባኤ ያዙ ይለናል። ምን ያዙ? ምን ያዙ? ሱባኤ ያዙ። ወገኖቼ፣ ሱባኤ ስለሚጠቅም ነው። ሱባኤ መያዝ የ3 ቀን ሱባኤ አለ፣ የ7 ቀን አለ፣ የ14 አለ፣ የ21 አለ፣ የ41ም አለ፣ እንዲሁ እያለ የዓመትም አለ። ስለዚህ ቅዱሳን ሐዋርያት እግዚአብሔር መንፈስ ቅዱስ እንዲገለጥልን ወይ ደግሞ የምንሰራው ነገር ሁሉ እንዲገለጥልን ምን እናድርግ አሉ? ሱባኤ እንያዝ ብሎ ሐዋርያ ቅዱስ ጴጥሮስ አዘዛቸው። በዚህ ጊዜ ሱባኤ ሲይዙ ጸሎትና ጾም ስግደትን ይዘው አብሮ በህብረት ሱባኤ ገቡ ይለናል። ሱባኤ ከገቡ በኋላ ከሱባኤ መጨረሻ በኋላ አምላካችን እግዚአብሔር በሰኔ 20 ቀን በሶስት ድንጋይ እግዚአብሔር ተገለጠላቸውና ሶስት ድንጋይ አቅርቦ ወደ ተራራ ይዟቸው ወጣ ነው የሚለው። ወዴት አወጣቸው? ወዴት አወጣቸው? ወደ ተራራ አወጣቸው። በራእየ ዮሐንስ ምዕራፍ 11 ላይ ስንመለከት ወመጠወኒ ህለተ ወርቅ ዘመጠነ በትር ወይቤለኒ ንሣእ ወመጥን ቤተ መቅደስ ለእግዚአብሔር ወምስዋዖ ወሀበኒ ይስግዱ ሎቱ ይላል። በትር የሚመስል መለኪያ ለእኔ ተሰጠኝ፣ እንዲህም ተባለልኝ፣ ተነስተህ የእግዚአብሔርን ቤተ መቅደስና መሠዊያውን በዚያው የሚሰግዱለትን ለካ ብሎ ነገረ ይላል። ዮሐንስ በራእዩ በፍጥሞ ወይ ደግሞ ኤፌሶን በሚባለው መጽሐፍ ቅዱስ ወይ ደግሞ መጽሐፍ በሚጽፍበት ጊዜ መልአከ እግዚአብሔር ምን አለው? ሂድና መለኪያ ተሰጠኝ፣ በትር የሚመስል መለኪያ ተሰጠኝ አለ። እና በትር የሚመስል መለኪያ ተሰጠኝ፣ ወርዱ ቁመቱ 24 ወርዱ 12 የሆነ ቤተ መቅደስ ስራ የሚል ድምፅ ተነገረ ወይ ደግሞ በትር መለኪያ ተሰጠኝ አለ። አባቶችና እናቶች፣ ወንድሞችና እህቶች፣ መለኪያ ለቤተ መቅደስ ብቻም አይደለም። ቤታችን ስንሰራ መለኪያ አለው። እውነት ሐሰት? ትዳራችን መለኪያ አለው። እውነት ሐሰት? ልጆች የምናሳድግበት መለኪያ አለው። የምንሰራበት ስራ መለኪያ አለው። ሕይወታችን የምንኖርበት መለኪያ አለው። የምንሰነዝርበት መለኪያ አለው።
የምንራመድበት መለኪያ ያለው ክርስቲያኖች። ዓለም እንደምታዩት በሜዳ ላይ ብዙዎች ይሮጣሉ። ነገር ግን ዝም ብለው አይሮጡም። መለኪያ አላቸው፣ ሰዓት አላቸው፣ ጊዜ አላቸው። መንገዳቸው የተለካ የተቀመራላቸው ማለት ነው። ስለዚህ ቤተ መቅደሳችን መለኪያ የሚመስል በትር ተሰጠኝ ብሎ ዮሐንስ እንደተናገረን ትዳራችን በመለኪያ ሲመራ መልካም ነው ክርስቲያኖች። ሕይወታችን በመለኪያ ስንመራው መልካም ነው ክርስቲያኖች። ስራችን ሁሉ መለኪያ ሲኖረው መልካም ነው ክርስቲያኖች። ገደብ ሲኖረው ሁሉ መልካም ነው። ክርስትና ሕይወትን ገደብና መለኪያ ያለው ክርስቲያኖች። የምናመልከው አምላካችን እግዚአብሔር በአንድነት በሦስትነት አብ ወልድ መንፈስ ቅዱስ በአካል ሶስት ብለን በአምላክነት በመንግስትነት በስልጣን በአገዛዝ በመፍጠር በመመገብ አንድ አምላክ ብለን በመለኪያ እናምነዋለን፣ እናመልከዋለን፣ ሀልወቱ እናስባለን፣ ክርስትና ሕይወታችን እንገልጥበታለን ማለት ነው። ስለዚህ ቅዱስ ዮሐንስ መልአከ እግዚአብሔር ከሰማይ ወርዶ ምን አለው? መለኪያ የሚመስል በትር ተሰጠኝ፣ እየሰጠው እንዲህ የመሰለ አድርገህ ቤተክርስቲያን ስራ ብሎ ነገረው። ከዚህ አንጻር ነው ቅዱሳን ሐዋርያት መለኪያ እንዲሰጣቸው፣ ልኬት እንዲሰጣቸው፣ የቁመቱ መለኪያ፣ የጎድኑ ስፋቱ መለኪያ እንዲሰጣቸው ለክተውና መጥነው እንዲሰሩ ሐዋርያት ሱባኤ ያዙ፣ ጸለዩ፣ ምስጢር እንዲገለጥላቸው። ከዛ በፊት ቤተ ክርስቲያን ተሰርቶ አይተው አያውቁም። ቤተ ክርስቲያን ሳይሆን በአብርሃም የነበረችው ድንኳን ነበረች። በኖህ የነበረችው መርከብ ነበረች። በነ ያዕቆብ ድንኳን ነበረ። የሰሎሞን ቤተ መቅደስም ነበረ። በዚህ በዘመነ ሐዲስ ያለችው ቤተ መቅደስ ደግሞ ልዩ ናት። ክርስቲያኖች፣ የተለየች ናት ትባል በደም ክርስቶስ የጸናች የተመሰረተች ናት። ስለዚህ ቅዱስ ሥጋና ክቡር ደሙ የምንቀበልባት በግዐ እግዚአብሔር በግዐ ክርስቶስ የሚገለጥባት ቤተ ክርስቲያን ሊሰሩ መጥነው ለክተው እንዲሰሩ አምላካችን እግዚአብሔር እንዲገለጥላቸው ሱባኤና ጾም ያዙ ይለናል። አምላካችን ከሁላችን ጋር ይሁን። እየሰማችሁ ነው። ከዚህ አንጻር ሱባኤ ከያዙ በኋላ በሰኔ 20 ቀን አምላካችን እግዚአብሔር ከሰማይ ወርዶ ሱባኤያቸውን ተመለከተ፣ ጸሎታቸው ተመለከተ፣ ስግደታቸው ተመለከተ። ፍቅራቸውና አንድነታቸውን ፍላጎታቸው ከልብ ስለሆነ ማለት ነው። ክርስቲያኖች፣ የኔና የእናንተ ፍላጎት ከልብ ስላልሆነ እንጂ እግዚአብሔር እኮ ንፉግ አምላክ አይደለም። እግዚአብሔር ንፉግ አምላክ አይደለም። እግዚአብሔር ደግ አምላክ ነው። እግዚአብሔር ቸር አምላክ ነው። እግዚአብሔር ሁሉ ያለው እግዚአብሔር ነው። ሁሉ በደጁ ሁሉ በእጁ ያለው እግዚአብሔር ነው። ነገር ግን የኔና የእናንተ አቀራረብ ደግሞ ትንሽና ትልቅ ወይ ደግሞ ብዙና ትንሽ ለማግኘት የምናገኝበት መንገድ ይሆናል። ወደ እግዚአብሔር ስንገለጥ እግዚአብሔር ሁሉ ያለው ነው። ሰው ሁሉ የለውም። ሰዎች እዚህ ይታያሉ፣ መገናኛ የሉም። ሰዎች አሜሪካ አሉ፣ ኢትዮጵያ የሉም። እግዚአብሔር ግን እዚህም አለ፣ መገናኛም አለ፣ አሜሪካም አለ፣ በሰማይም አለ፣ በምድርም አለ። ስሙ የተመሰገነ ይሁንና እግዚአብሔር በሁሉ የሞላ ነው። እውነት ሐሰት? አዎ የሞላ ነው። የበላነው የጠጣነው አስማምቶ የሚጠቅመውን ወደ አካላችን የማይጠቅመውን ወደ ውጭ የሚወረውረው የሚያስወግድልን ይመስገን እግዚአብሔር እሱ ነው በእውነት። ስለዚህ ቅዱሳን ሐዋርያት ጸለዩና ከጸለዩ በኋላ ጌታችን አምላካችን እግዚአብሔር ወረደላቸው። ሱባኤያቸው አይቶ በሐዋርያት ሥራ ምዕራፍ 10 ቁጥር 4 ስንመለከት ቆርኔሌዎስ የሚባለው መቶ አለቃ የነበረው ወታደር ሆኖ ነገር ግን እግዚአብሔር ያመልክ ነበር። ማን ያመልክ ነበረ? ማን ያመልክ ነበረ? እግዚአብሔር ያመልክ ነበር ይላል። ዳዊት በንጉሱ በመስፍኑ ሆኖ በኤሊ መካከል እግዚአብሔር ያመልክ ነበረ ይላል። ማን ያመልክ ነበረ? እግዚአብሔርን ያመልክ ነበረ ይላል። ምድራዊ ስራ ሁሉ እየሰራ ነገር ግን እግዚአብሔርን ያመልክ ነበረ ይላል። ክርስቲያኖች፣ እግዚአብሔር አምላካችን ብሎ የሚጠራውን ይወዳልና። ስለዚህ በሐዋርያት ሥራ ስንመለከት መጽሐፍ ቅዱስ እንደሚነግረና እንደሚያስረዳን ይህ ሐዋርያ ይህ ወታደር ምን ነበረ ስንል ዋናው የወታደሮች አለቃ ነበረ፣ መቶ አለቃ ነበረ፣ ያስተዳድር ነበረ። ነገር ግን ቀን እያስተዳደረ ሌሊት ደግሞ እየጸለየ እየሰገደ ያድር ነበር ይላል። በዚህ ጊዜ መልአከ እግዚአብሔር ከሰማይ ወርዶ ቆርኔሌዎስ ሆይ ጸሎት፣ ስግደት፣ ቅንነት፣ መልካምነት፣ ደግነት ወደ እግዚአብሔር ቀርቦልሃል፣ ደስ ይበል፣ መታሰቢያ ሆኖ እግዚአብሔር ተቀብሎልሃል ነው ያለው። ይክበር ይመስገን እግዚአብሔር አምላካችን። ስራህን ሁሉ አይቶ እግዚአብሔር ስራህን በመልካም ዓይን አይቶልሃል። ክርስቲያኖች፣ እግዚአብሔር በመልካም ዓይኑ ይየን። እግዚአብሔር በደግ መንገድ በመልካም መንገድ ይምራን። እኔና እናንተ መንገዳችን ጠፍተዋል ክርስቲያኖች። እግራችን ወዴት እንደሚራመድ ጠፍቶብናል ክርስቲያኖች። ዓለም እንደምታዩ ስልጣኔ አስመስሎ በእጃችን የሆነ ነገር ይዘን ዓለም ከክርስትና ሕይወት ሊያስወጣን፣ ከአባቶቻችን ስነ ምግባር ከሃይማኖታችን ሊለየን እያንገራገረን ነው። በጣም አደገኛ ነው ክርስቲያኖች ያለንበት ዘመን። እኛ የነቃን ዓለም የሰለጠነ ነው የሚመስለን። እዚህ ቁጭ ብለን ከአሜሪካ፣ እዚህ ቁጭ ብለን አውሮፓ ላይ መገናኘታችን መልካም ሆኖ ሳለ ነገር ግን ወዴት እየወሰደ እንዳለ ደግሞ በደንብ ማየትና ማስተዋል ይገባል ክርስቲያኖች። ዓለም ሁሉ እንደምታዩት አደገኛ ነው። በእጃችን ያለው በጣም አደገኛ ወረኛ፣ የምንናገረው አጸያፊ፣ የምንሰማው ነገር በጣም አጸያፊ ነው። ጆሮ የሌለው ነገር ግን ምላሱ አደገኛ የሆነው ነው ያለው። ዓለም ወዴት እየወሰደ እንዳለ ክርስቲያኖች እንድናስተውለው ይገባል። ስለዚህ ሐዋርያት ወደ ሐዋርያት ስመልሳችሁ ሰኔ 20 ቀን ምን አደረገ ክርስቶስ ስንል ወረደና በሶስት ድንጋይ ወይ ደግሞ ሐዋርያትን አስቀድሞ ተገለጠላቸው። ከተገለጠላቸው በኋላ ወደ ተራራ ይዟቸው ወጣ። ከወጣ በኋላ ሶስት ድንጋይ ያሉበትን ተመለከተ። እዛ ድንጋዮቹ እግዚአብሔር አምላካችን በአምላክነቱ አዘዘ። ሶስት ድንጋዮቹ መጡ። ስሙ የተመሰገነ ይሁንና ሶስት ድንጋዮቹ ምን ሆኑ? ተሰበሰቡለት። እግዚአብሔር የተበተነው የሚሰበስብ፣ ያልነበረው የሚያመጣ፣ ያለው የሚመግብ የሚያስተዳድር አምላካችን ስለሆነ ሶስት ድንጋዮች የተሰበሰቡና ሶስት ድንጋይ አንዱ ቤተ መቅደስ አድርጎ፣ አንዱ ቅኔ ማህሌት አድርጎ፣ አንዱ ቅድስት አድርጎ ሰራው። ስሙ የተመሰገነ ይሁንና ቤተ ክርስቲያን ሶስት በር ያለው አድርጎ ሰራው ይላል። ስንት በር ያለው? ስንት በር ያለው? ሶስት በር ያለው አድርጎ ሰራው። ስንት በር ያለው ነው ይሄ? ሶስት በር ያለው ነው አድርጎ ሰራ። ከዛ በኋላ ግን እናታችን ቅድስት ድንግል ማርያም መንበር አድርጎ፣ አምላካችን እግዚአብሔር ቀዳሚ ካህን አድርጎ፣ ሐዋርያትን ተራዳኢ ካህናት አድርጎ ቀደሰና እነሆ በእናታችን በቅድስት ድንግል ማርያም፣ በእናቴ በቅድስት ድንግል ማርያም ስም ለዓለም ሁሉ በዓለም ሁሉ ተዘርዝሮ ይሰራል። ይህ ቤተ መቅደስ እኔ የምመሰገንበት ቤተ መቅደስ ነው። ሰው ቤተ ክርስቲያን ተብሎ ክርስቲያኖች የሚኖሩበት ሰማያዊ ስራ የሚሰሩበት ቤተ መቅደስ ብሎ ሐዋርያትን ነገራቸው ይላል። አባቶችና እናቶች፣ ወንድሞችና እህቶች፣
ዛሬ ሆህተ 12 በተሰኘው የዘወትር ብርሃን ሚዲያ መርሃ ግብራችን ላይ ስለ ስርዓተ ቅዳሴ ነው የምንማረው።
ስለ ዓለሙ ሁሉ እግዚአብሔር ማሰብን ያስቀድም ዘንድ ለእያንዳንዱም የሚያስፈልገውን ያማረውም የሚሻውን ያስብ ዘንድ ስለ ዓለሙ ሁሉ እንማልዳለን።
ቅዳሴ ቀደሰ ከሚለው የግዕዝ ግስ የወጣ ሲሆን የተለየ፣ የተመረጠ፣ ልዩ የሆነ ማለት ነው። በቤተ ክርስቲያን ውስጥ የሚደረግ የጋራ ጸሎትን የሚወክል መጠሪያ ነው። ቤተ ክርስቲያናችን ታዲያ አማናዊ የሆነውን የጌታችን የመድኃኒታችን ኢየሱስ ክርስቶስን ቅዱስ ሥጋውንና ክቡር ደሙን የምታቀብልበት ጸሎት ቅዳሴ እየተባለ ይጠራል። ኦርቶዶክሳዊት የሆነችው ስርዓተ አምልኳችን እንግዲህ ፍጹም ሰማያዊት ናት። ከዚች ምድር ላይ አንስተን የምናደርገው በላይ በሰማያት ደግሞ የማይደረግ ነገር የለም። ስርዓተ ቅዳሴ ጸሎት የሚመደበው በማህበር ጸሎት ውስጥ ነው። እዚህ ስርዓተ ቅዳሴ ምንድን ነው ብለን ስንጠይቅ ከጸሎትነቱ ባለፈ ስርዓተ ቅዳሴ መስዋዕት ማቅረቢያ ነው። ስርዓተ ቅዳሴው ላይ እየተሳተፍን ያለ ነው እኛ ብቻ አይደለንም። በስርዓተ ቅዳሴው ላይ እኛ የማናያቸው እነሱ የሚያዩን፣ እኛ የማንሰማቸው እነሱ የሚሰሙን፣ እኛ የማንመለከታቸው እነሱ የሚመለከቱን ቅዱሳንም ጭምር አሉበት።
ቤተ መቅደስ ሰኔ 21 ቀን የምናከብረው ወይ ደግሞ ሰኔ 20 የምናከብረው ይቺ ቤተ መቅደስ የተሰራበት፣ የታነጸበት፣ የተተከለበት ስራ ዕለት ነው ማለት ነው። ለምንድን ነው የምናከብረው ስንል በእናታችን በቅድስት ድንግል ማርያም ስም የከበረው የተተከለው ቤተ ክርስቲያናችን በፊልጵስዩስ በሦስት ድንጋይ የተሰራችው ቤተ ክርስቲያናችን ሐዋርያትን ደስ ያላቸው ወይ ደግሞ ምዕመናንን ደስ ብሏቸው ይሰግዱላት ወይ ደግሞ የሰገዱባትን ቅዱስ ሥጋና ክቡር ደም የሚቀበልባት ክርስቶስ የሚገለጥባት ቤተ መቅደስ ተሰራችልን። ስሙ የተመሰገነ ይሁንና ለዚህ ነው ቅዱስ ዳዊት አስቀድሞ በትንቢት መነጽር ሲናገር ሐነጸ መቅደሶ በአርያም፣ መቅደሱን እንደ አርያም ሰራ፣ ለዘላለም በምድር ውስጥ መሰረታት አለ። እንደምን ሰራ? እንደምን ሰራ አለ? እንደ አርያም ሰራ። እቺ ቤተ መቅደስ የምታልፍ ቤተ መቅደስ ናት። በአርያም ያለችው ቤተ መቅደስ ግን የማታልፍ ቤተ መቅደስ ናት። እቺ ቤተ መቅደስ ትፈርሳለች፣ በአርያም ያለች ግን አትፈርስም። እቺ ቤተ መቅደስ ብረት አላት፣ ውሃ አላት፣ ሲሚንቶ አላት፣ ድንጋይ አላት፣ ቆርቆሮም አላት፣ ሌላም አላት። በሰማይ ያለችው ቤተ መቅደስ ግን ድንጋይ የላትም፣ ሲሚንቶ የላትም። ሲሚንቶ ራሱ፣ ድንጋይ ራሱ፣ ውሃ ራሱ አድርጎ የሰራት ቤተ መቅደስ ናት። የማትፈርስ ቤተ መቅደስ ናት። መልኳ የማትቀይር ቤተ መቅደስ ናት። መልካም ስራ የሰሩ የሚኖሩባት ቤተ መቅደስ ናት። መንገዳቸው ያልተወላገደ፣ እግራቸው ያልተወላገደ፣ ዓይናቸው ክፉ ያላየ፣ አንደበታቸው ክፉ ያልተናገረ፣ በእግዚአብሔር መንገድ የተጓዙ ቅዱስ ሥጋና ክቡር ደም የተቀበሉ የሚኖሩባት ቤተ ክርስቲያን በሰማይ ያለችልን ስሙ የተመሰገነ ይሁንና በምን አለች? በሰማይ አለች። እና እቺ በሰማይ ያለችው ቤተ ክርስቲያን ነገር ደግሞ በምድር ሰራት አጸናት አለ። በዚህ በቅዱስ ዳዊት በመዝሙር 45 ላይ ስንመለከት ቀደሰ ማኅደሮ ልዑል ይላል። ልዑል እግዚአብሔር ማደሪያውን ኢየሩሳሌምን በረድኤት አጸናት ይላል። ምን አረጋት? በረድኤት አጸናት። ልዑል እግዚአብሔር ማደሪያው ቀደሰ አለ። ማደሪያው ቀደሰ ስንል አንደኛ ዋናዋ ድንግል ማርያም ናት። በንጽህና በቅድስና አነጻት፣ አንጽቶ ተዋሃዳት ነው። ድንግል ማርያም በሰሚ፣ በማየት፣ በማሽተት፣ በመናገር፣ በመዳሰስ፣ በመሄድ፣ በማሰብ፣ በመናገር ምንድናት? ድንግል ማርያም ድንግል ናት፣ ንጽሕት ናት፣ ቅድስት ናት። በዘመናችን የተገኙ ወይ ደግሞ በዘመናችን ያሉ ተረፈ ሬዮናውያን ወይ ደግሞ ተረፈ አርዮሳውያን ስንመለከት የድንግል ማርያም ስም እንዴት አድርገው እንደሚያነሱ እንሰማለን፣ እናያለን። አምላካችን እግዚአብሔር አእምሮ ይስጥልን እንላለን። እግዚአብሔር ያከበረው ማን ያዋርደዋል? እግዚአብሔር የፈጠረው ማን ይገድለዋል? እግዚአብሔር የመገበው ማን ያስርበዋል? እግዚአብሔር ያስጠጣው ማን ያስጠማዋል? እግዚአብሔር ውብ አድርጎ የፈጠረው ማን ያራቁተዋል? ክርስቲያኖች፣ ማንም አያራቁተውም። ለዚህ ነው አምላካችን እግዚአብሔር ሐዋርያ ሲናገር ምን አላቸው? ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ፣ ሥጋችሁ ለሚገድሏችሁ ሰዎች አትፍሯቸው። ምክንያቱ አለ ከማይሞት ፍሬ ሳይሆን ከማይሞት ዘር ነው የተገኛችሁ አለ። ስሙ የተመሰገነ ይሁንና ከምን አለ? ከማይሞት የማይሞት አምላክ ነው አምላካችሁ። ሞትን ድል የሚያደርግ አምላካችሁ ነው። ስለዚህ ነው ቀደሰ ማኅደሮ ልዑል፣ አምላካችን ልዑል እግዚአብሔር ማደሪያውን ቀደሰ አለ። በአንደኛው ስንመለከት ማደሪያው ቀደሰ፣ ዋናው ነገር ድንግል ማርያምን ቀደሳት፣ ለያት ነው። ከእናቶቻችን ኃጢአት በሔዋን ከመጣው የዘር ኃጢአት ምን አለ? ለያት ነው የሚለው። ምን አረጋት? ለያት። እንዲያም አባቶችና እናቶች በጣም ይገርም እኮ ነው። እመቤታችን እኔና እናንተ ብናመሰግናት የሚጨመርላት ነገር አለ? የሚቀነስ አለ? በጣም እኮ ነው የሚደንቃችሁ ክርስቲያኖች። አሁን እኛ 24 ሰዓት ላይ ብናመሰግናት እመቤታችን ምን ይጨመርለታል? ምን ይቀነስላታል? በጣም እኮ ነው የሚገርመው። ሰዎች የፈለጉ ቢሏትም በነገራችን ላይ ለዚህ እኮ ነው ኢሳይያስ ሲናገር እናንተ ደንዳናዎች፣ አእምሯችሁ የደነቆረ፣ ልባችሁ የፈዘዘ፣ ዓይናችሁ ማየት የተሳነው ናችሁ አላቸው። በስጋ ታያላችሁ፣ በነፍስ ግን አታዩ። ልባችሁ አያይም፣ አይመለከትም። ዓይናችሁ ስጋዊ ዓይናችሁ ያያል ይመስላል፣ ነገር ግን እውሮች ናችሁ አለ። እውነት እላችኋለሁ አሕዛብ አለ በክፉ ስራችሁ፣ በክፉ አንደበታችሁ አሕዛብ ቤታችሁ ገብተው ማርከው ይወስዳችኋል፣ ቤታችሁ የአሕዛብ ስፍራ ይሆናል አለ። ከዚህ ሰውረን አምላካችን እግዚአብሔር። የምን ስፍራ ይሆናል አለ? የአሕዛብ ስፍራ ይሆናል። አሁን ደግሞ በሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 3 ስንመለከት ልባችሁ አንትሙ ታቦት ለመንፈስ ቅዱስ፣ እናንተ የመንፈስ ቅዱስ አዳራሽ ናችሁ አለ። የመንፈስ ቅዱስ ማደሪያ አዳራሽ ናችሁ አለ ቅዱስ ጳውሎስ። የመንፈስ ቅዱስ አዳራሽ ልቦናቸው አቁሸውታል፣ ዓይናቸው አቁሸውታል፣ ዓይናቸው ታውሯል። እና ድንግል ማርያም እኛ ብናመሰግናት ባናመሰግናት ምን ይጨመርላታል? ለምን ሲባል ደግሞ እሳት የተሸከመችው፣ እሳት ያቀፈችው፣ እሳትን የፈጠራት ስጋ የፈጠራት አምላክ እንደገና ደግሞ በፈጠረው ስጋ ተዋህዶ የተገለጠበት እሳት ወልዳ የተገኘችው ድንግል ማርያም እኛ ብናከብራት ብናመሰግናት ባናመሰግናት ለእሷ ምንዋ ነው? በጣም እኮ ነው የሚገርመው። አባቶችና እናቶች በጣም ነው የሚደንቀው። ዓለም ዓይኑ ማየት ሲስን ምን ያደርጋል? ብርሃን እየተወ ጨለማ ይሄዳል። ዓለም ሲደነቁር ምን ያለ አንደበቱ የሚናገረው ከአንደበቱ የሚወጣ ከልቡ የሚመነጨው ነገር አይታወቅም። ክርስቲያኖች፣ እግዚአብሔር ሲለየን በጣም አደጋ ነው። እግዚአብሔር ስለተለየን እኮ ነው እኛ አንድ ለአንዱ እንዴት እያየን ምን እየሰማንም እያለን ሰማላችሁ ክርስቲያኖች። ዓለም በጣም አስጨናቂ ነው። ዓለም በጣም ክፉ ነው። ዓለም እኛን እኔና እናንተ አዝናንቶ ወዴት ያደርጋል? ወደ መከራ ነው የሚወስደን፣ ወደ ባህር ነው የሚያጠልቀን። ነገር ግን የት እንዳለን፣ የት እንደቆምን፣ ምን እንደምናገር፣ አምላካችን ማን ነው የሚለው ነገር ደግሞ ማወቅ ይገባል። ክርስቲያኖች፣ ክርስትና ሕይወት በግብር ካልተገለጠ ዋጋ የለውም። ሐዋርያትን ስንመለከት ከሐዋርያት የምናገኘው የምንማረው ምንድን ያደረጉት? እግዚአብሔር የነገራቸውን እግዚአብሔር ያዘዛቸውን ስራ ሁሉ ሰሩ። እግዚአብሔር በየጊዜው እየተገለጠ በስራቸው እየገባ እውር ያበራ ነበረ። ቤተ ክርስቲያናችን ይሰራላቸው ነበረ። መንገድ ያሻግራቸው ነበረ። በባህር በወጀብ ያሻግራቸው ነበረ። እኔና እናንተ ያ ሁሉ ጸጋ ያ ሁሉ ክብር የጠፋው ለምንድን ነው? ለዚህ ነው ቅዱስ ዳዊት ቀደሰ ማኅደረ ልዑል፣ ልዑል ማደሪያው ኢየሩሳሌምን መጀመሪያ ቅድስት ድንግል ማርያም፣ ሁለተኛ ማደሪያው ኢየሩሳሌምን ቀደሳት አለ። ኢየሩሳሌም የምናያት የምንመለከታት ናት። ዋናዋ ኢየሩሳሌም ደግሞ ሰማያዊት ኢየሩሳሌም ማለት ነው። በምስጋና የምንኖርባት፣ ክርስቶስ ፊታችን አቁመን ክርስቶስ ምስጋናችን፣ ክርስቶስ ምሳችን፣ ክርስቶስ ምግባችን አድርገን የምንኖርባት ኢየሩሳሌም ሰማያዊት። ቀደሰ ማኅደረ ልዑል፣ ሰማያዊ ኢየሩሳሌም አምላካችን እግዚአብሔር ቀደሰ ለየ ብሎ ያስተምረናልና ይመክረናል። እና ሌላ በዚህ በዮሐንስ ወንጌል በአንደኛ ቆሮንቶስ ምዕራፍ 3:9 ላይ ስንመለከት የእግዚአብሔር እርሻ ናቸው ይላል። የምን እርሻ ናችሁ? የምን እርሻ ናችሁ? የእግዚአብሔር እርሻ ናችሁ አለ። ከእርሻ ምን ይገኛል? ከእርሻ ምን ነው የሚገኘው? ከእርሻ የሚገኘው አሁን በጣም የሚገርማችሁ በዓለማችን ፈላስፋ ማን ነው? የዓለም ፈላስፋዎች እነማን ናቸው? የዓለም ፈላስፋ የሚባለው መንኮራኩር የሚደርስ ነው እንዴ? አውሮፕላን የሚሰራ ነው እንዴ? መኪና የሚሰራ ነው እንዴ? አይደለም። እንደ መጽሐፍ ቅዱስ አነጋገር ከዓለም ፈላስፋ የሚባለው ገበሬ ነው። እውነት ሐሰት? እናንተ ስትሳደቡ ግን ምን ብላችሁ ትሳደባላችሁ? የዓለም ፈላስፋ ግን ማን ነው ስላችሁ ገበሬ ነው። በጣም ነው የሚደንቃችሁ፣ በጣም ነው የሚገርማችሁ። በጋ ላይ በፀሐይ ዝም ብሎ በፀሐይ ሲያርስና ሲያለሰልስ ቆይቶ ዝናብ የለም፣ በጣም በድካም ነው በጋ ላይ የሚከርመው። ከዛ በኋላ በጣም የሚደንቀው የተጣራው እህሉ ከጎተራ አውጥቶ ወደ አፈር ይቀላቅለዋል። እንዲህ አይነት ፈላስፋ አለ። በጣም የሚገርም፣ አፈር ላይ ቀላቅሎ ቤቱ ይመለሳል። በተስፋ እኮ ነው። ከዛ በኋላ ዝናብ ይዘንብለታል። እንዲያም ሳይማሩ በግብር የሚያውቁት ገበሬዎች ናቸው። እግዚአብሔር አምላካቸው አምላክ እንደሆነ፣ ክረምት እንደማያዛባ፣ መከር እንደማያዛባ፣ በጋ እንደማያዛባ አምላካችን እግዚአብሔር ጠንቅቀው የሚያውቁት ፈላስፋዎች፣ የዓለም ፈላስፋ ሳይሆኑ ገበሬዎች ናቸው። እውነት ሐሰት? እውነት ነው። በተስፋ ዘርተው በተስፋ ዝናብ ይዘንባል፣ ዝናብ ያበቅልላቸዋል። በተስፋ በጭቃ፣ በክረምት፣ በነፋስ፣ በመብረቅ፣ በነጎድጓድ ታጅበው ይከርማሉ። ቅጠል እያዩ ይከርማሉ። ከዛ በኋላ ወዴት ይደርሳሉ? ወዴት ይደርሳሉ? እኔና እናንተ ወደ ምንበላው ጤፍ ነው ያ። እኔና እናንተ ከተማ ላይ ስትመለከቱ ያ ሁሉ ያማረ ቤት፣ ያ ሁሉ ውበታችን፣ ያ ሁሉ የወረጨው ሰው አንድ 2 ወር፣ 3 ወር አራት ማዕዘን መንገድ ቢዘጋ ኖሮ ምን ነበር የምንሆነው? ምን ነበር የምንሆነው? ቤታችን ለአይጥ አስረክበን ወዴት ነበር የምንሄደው? ወዴት ነበር የምንሄደው? ወደ ገጠር። ቤታችን ባንክ ያለው ገንዘብ ሁሉ ትተን ነበር የምንሄደው። እውነት ሐሰት? እንሄድ ነበረ። ገንዘቡ ብር አንበላም እኛ። የምንበላው ገበሬ ያመረተው ነው። ዓለም የሚበላው ገበሬ ያመረተው ነው። እኛ የምንዝናናው፣ ሰው ለሰው የምንጋፋው፣ ሰው ለሰው የምንገድለው ነው። ገበሬ ያመረተው ደክሞ ልቦ ግሮ ያመጣው ገንዘብ ምርት ነው ብናስበው ኑሮ። እና ሐዋርያው ቅዱስ ጳውሎስ ምን አለ? እናንተ የእግዚአብሔር እርሻ ናችሁ አለ። እርሻ ገበሬ የዘራውን እርሻ፣ እርሻው አርሶ አለስልሶ ይዘራበታል። አብቅሎ አንድ ግንዳ 30፣ 60፣ 100 አፍርቶ ለገበሬው ለጌታው እንደሚሰጥ አለ። እናንተ እኮ የእግዚአብሔር እርሻ ከሆናችሁ፣ የእግዚአብሔር እርሻ መሆናችሁ አለ፣ በመንፈሳዊ አርሳችሁ፣ በመንፈሳዊ መንገድ ዘርታችሁ፣ በመንፈሳዊ መንገድ ዘርታችሁ፣ በመንፈሳዊ መንገድ አብቅላችሁ፣ በመንፈሳዊ መንገድ አርማችሁ ኮትኩታችሁ የእግዚአብሔር ምግብ ትሰጡ ነበረ ይላል። ስለዚህ እናንተ የእግዚአብሔር እርሻ ናችሁ አለ። ቀጠለና የእግዚአብሔር ሕንፃ ናችሁ አለ። የምን ሕንፃ ናችሁ አለ? የእግዚአብሔር ሕንፃዎች ናችሁ አለ። ይክበር ይመስገን ስሙ አምላካችን እግዚአብሔር። ሕንፃ ማን ያድርበታል? ሰዎች ያድሩበታል። ቤታችን፣ እያንዳንዳችን ቤታችን ከነ ልጆቻችን ቤታችን ሕንፃ እናድርበታለን። ሜዳ ላይ የሚያድር ሰው የለም። ሕንፃ የእግዚአብሔር ሕንፃ ናችሁ ማለት ደግሞ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሚያድርበት ሕንፃ ነበረ። የተቀደሰው ሕንፃ ነበረ። እግዚአብሔር የሚመሰገንበት ሕንፃ፣ ከሕንፃ ልቦናችን ጥሩ ነገር የምንናገርበት ሕንፃ፣ እናንተ የእግዚአብሔር ሕንፃ ናችሁ ብሎ አምላካችን እግዚአብሔር ነገረን። በራእየ ዮሐንስ ምዕራፍ 21 ቁጥር 10 ስንመለከት ሙሽራይቱን ወወሰደኒ መንፈስ ቅዱስ ውስተ ደብር ዐቢይ ይላል። ሙሽራይቱን አለ፣ ሙሽራይቱን አሳይሃለሁ ብሎ ተናገረኝ አለ። ዮሐንስ በራእይ ነው የሚናገረው። በመንፈስም ወደ ታላቅና ወደ ረጅም ተራራ ወሰደኝ። የእግዚአብሔር ክብር ያለባትን ቅድስቲቱ ከተማ ኢየሩሳሌምን ከሰማይ ከእግዚአብሔር ዘንድ ስትወርድ አሳየኝ አለ። ቅድስቲቱ ከተማ። ዳዊት የተነሳንበት ርዕስ ምን ነበረ? ቅዱስ ዳዊት ምን አለ? በሰማይ መቅደሱን እንደ አርያም በአርያም ሰራ፣ እሷም ደግሞ በምድር ሰራት፣ በምድር አጸናት አለ። ዮሐንስ ደግሞ ምን አለ? በራእዩ ሲናገር ወደ ከፍ ያለ ታላቅ ተራራ ወሰደኝ። ቤተ መቅደሱ ከላይ ቅድስቲቱ ከተማ ኢየሩሳሌምን ከሰማይ ከእግዚአብሔር ዘንድ ስትወርድ አየኋት አለ። ስሙ የተመሰገነ ይሁንና ስትወርድ አየኋት ያለው ያ በአርያም የተሰራችው ቤተ መቅደስ ያለችው በምድር የተሰራችው ቤተ መቅደስ ናት። እች መርገፍ ናት። ዋናዋ በሰማይ ያለችው ናት፣ ቤተ መቅደስ ናት። ስለዚህ አባቶችና እናቶች፣ ወንድሞችና እህቶች፣ ክርስቲያኖች ሁላችሁ መቀመጣችን ካልቀረ፣ መምጣታችን ካልቀረ፣ ክርስትና ሕይወታችን በትልቅ ገመድ ወይ ደግሞ በትልቅ ክር ወይ ደግሞ በትልቅ መስቀል የሚገለጥ እንዳይመስላችሁ፣ በመልበስ የሚገለጥ እንዳይመስላችሁ፣ አባት በመሆን፣ ጳጳስ በመሆን፣ ካህን በመሆን የሚገለጥ እንዳይመስላችሁ። ነገሩ ደስ የሚለው በማቴዎስ ወንጌል ምዕራፍ 7 ላይ ስንመለከት ባኡ እንተ ጸባሕ አንቀጽ በጠባቡ በር ግቡ ነው የሚለው። ጠባብ በር የተባለችው የእግዚአብሔር መግቢያ ናት። የአዳም ዘር ሰው ሁሉ በእሷ በር ነው የሚገባው። ዝነኛው፣ መስፍኑ፣ ሽፍታው፣ ጳጳሱ፣ ንጉሱ፣ ድሃው፣ ሀብታሙ ሁሉም በአንድ በር ነው የሚገባው። እግዚአብሔር ጳጳስ ነበርክና አንተ የተለየ ቦታ አለ፣ በተለየ በር ግባ የሚል አምላክ የለም። አንተ መምህር ነህ፣ አንተ ካህን ነህና በዚህ ቦታ መግቢያ አለህ ሌላ የሚል አምላክ የለም። ሁላችን በመሞት አንድ ነን። በወደ እግዚአብሔር መንግስት መግባት ደግሞ በፍርድ በመቀበል ደግሞ በስራችን ዋጋ እንቀበላለን። ሕፃናት ተብለን መጥተን አስከሬን ተብለን እንጓዛለን። ምን ዋጋ አለው? አልቅሰን እንመጣለን፣ አልቅሰን እንኖራለን፣ በመከራ እንኖራለን። ስጋችን ነፍሳችን ተለይተን ሚኒስተር ሳይሆን፣ ጳጳስ ሳይሆን፣ አባት ሳይሆን፣ መነኩሴ ሳይሆን አስከሬን ተብለን ስማችን ተቀይሮ እንጓዛለን። ስለዚህ ነው ቅዱስ ዳዊት አስቀድሞ ቤተ ክርስቲያን በሰማይ ሰራ ብሎ የተናገረው። ዮሐንስ ደግሞ በራእይ ሲናገር ወደ ታላቅ ተራራ አወጣኝና ኢየሩሳሌም ቤተ መቅደስ አሳየ፣ እሷ ደግሞ ከእግዚአብሔር አብ ዘንድ ስትወርድ አየኋት ያለ። እሷ ያያት፣ ቅዱስ ዮሐንስ ያያት ቤተ መቅደስ እቺ ናት። ክርስቲያኖች፣ በዚች ቤተ መቅደስ እንወለዳለን፣ እናድጋለን። ሶስት ነገር ንገራችሁና ትምህርቴን ልቋጭ። በዚህ ለእኔ ለእናንተ ሶስት ነገር ያስፈልገናል። ስንት ያስፈልገናል? ሶስት ነገር ያስፈልገናል። የክርስቶስ ሰዎች ለመሆን፣ የእግዚአብሔር መንግሥት ለመውረስ፣ የእግዚአብሔር ቦታ ለማግኘት ሶስት ነገር ያስፈልገናል። አንደኛው የሚያስፈልገን መጠመቅ ነው። ምን መለው? በ40ና በ80 ምን ማለት? ከእግዚአብሔር መንፈስ ቅዱስ መወለድ ነው አንደኛው ዋናው። ሁለተኛው የሚያስፈልገን ካህን ነው ወይ ደግሞ ንስሐ ነው። ምን አልኳችሁ? ካህን ወይ ደግሞ ንስሐ ማለት። ሶስተኛው የሚያስፈልገን ዋናው ደግሞ የሚያትመን ማተሚያችን ምንድን ነው? ቅዱስ ሥጋና ክቡር ደም ነው። ስለዚህ እነ ሶስት ያስፈልጉናል ማለት ነው። እግዚአብሔር አምላካችን ሐዋርያት የነገራቸው ይህ ቃል ጠብቀው ጥምቀትም ሰዎች ክርስቲያኖች እንዲጠመቁበት፣ በጥምቀት መንፈሳዊ ልደት እንዲወለድበት፣ ሁለተኛ ደግሞ በካህናት ሐዋርያት ቀርበው ንስሐ ታጥበው ቅዱስ ሥጋውና ክቡር ደሙ ከሐዋርያት ተቀብለው እንዲበሉ እንዲጠጡ፣ የእግዚአብሔር ዜጎች እንዲሆኑ፣ የሰማይ መንግሥት እንዲወርሱ፣ የክርስቶስ ዜጋ እንዲሆኑ ነገሯቸው። ስለዚህ እኔና እናንተ የሚያስፈልገን ዋናው ነገር መጠመቅ፣ በመንፈስ ቅዱስ መወለድ፣ በንስሐ መታጠብ፣ በየጊዜው በንስሐ መታጠብ፣ ሁለተኛ፣ ሶስተኛ ደግሞ ቅዱስ ሥጋና ክቡር ደሙ መታተም ማለት ነው። ስለዚህ የት ነው የምንቀበለው? ዳስ አይደለም፣ አዳራሽ አይደለም። ሰዎች በአዳራሽ ይዘላሉ፣ ሰዎች በከረባት ይዘላሉ፣ ሰዎች በሱፍ ለብሰው ይዘላሉ። ኧረ እንዲያም እንዲያ በጣም ነው የሚገርመው። እግዚአብሔር ይቅር በከረባት ይቅር በሱፍ ዘለን ይቅር ዝም ብለን ጨፍረን አልቅሰን ተንበርክከንም አልተገለጠም። እንደዚያም አላሳየንም። አባቶቻችን በገዳም በበረሃ ወድቀው ጤዛ ለብሰው ልሰው ድንጋይ ተንተርሰው የነበሩ አባቶቻችን ለራሳቸው ብቻም አይደለም፣ ሀገር እንዲጠብቅ እግዚአብሔር፣ ወገን እንዲጠብቅ እግዚአብሔር ነበረ። ዛሬ ስንመለከት በአንጻሩ ነው። ከላይ እስከ ታች፣ ከታች እስከ ላይ ያለው አባቶቻችን ሁላችን ስንመለከት የአባቶቻችን መንገድ እየተከተልን ነው? አይደለም፣ አይደለም። አባቶቻችን ፈተና ሲመጣባቸው፣ መከራ ሲመጣባቸው፣ የሀገር ይሁን የምንም ሲመጣባቸው ሚዲያ ላይ ወጥተው በመናገር አናቅም እኛ። አይደለም፣ አናቃቸውም። እንደዛ አይነት አላስተማርንም። ጠርተው ገዳም ገብተው ቤት ዘግተው ነበር አቤት የሚሉት። አቤቱ አምላክ ሆይ ምሕረት አውርድ፣ አቤቱ አምላክ ሆይ ምሕረት ግለጥልን፣ አቤቱ አምላክ ሆይ ቸርነት ግለጥልን፣ ሰላምህን ስጠን ብለው ነበር የሚጸልዩ። መድረክ ላይ በመውጣት፣ ሚዲያ ላይ በመውጣት እግዚአብሔር አይገለጥም፣ አይገለጥም። ያ ዝም ብሎ ቀሚስ ለብሶ፣ ያ ዝም ብለህ መድረክ ላይ በመቆም አይደለም። የለበስነው ቀሚሳችን፣ የለበስነው ካባችን በግብር ሲገለጥ እንደ ሐዋርያት እነ ቅዱስ ጳውሎስ የተገለጠላቸው አይተናል። ቤተ ክርስቲያን እንዲሰሩ የሰሩት የጾሙትና የጸለዩት ሱባኤያቸው የገቡት እውነት ሆኖ ተገልጦ እግዚአብሔር ቤተ ክርስቲያን ወርዱ እንዲህ አድርጋችሁ ቁመቱ እንዲህ አድርጋችሁ ብሎ ነገራቸው እግዚአብሔር። እኛ ግን እናገራለን እናገራለን፣ እግዚአብሔር ግን አልተገለጠም። እኛ ግን እናስተምራለን እናስተምራለን፣ እግዚአብሔር ግን አልተገለጠም። ሚዲያዎች ሁሉ እናያለን፣ እግዚአብሔር ግን አልተገለጠም። እና ሰው ለስልጣን ከሮጠ፣ ሰው ለገንዘብ ከሮጠ፣ እነዚህ ቅዱስ ዮሐንስ አፈወርቅ ሲናገር የሰው ልጅ በምንኩስና ሕይወት ዘመኑ ኖሮ ለአንድ ሕይወቱ ሰርቶ ገንዘብ አከማችቶ ወንድሙ ለወገን መርዳት ከጀመረ በነፍስ የለም የሞተ ነው ይላል። ምንድነው አለ? የሞተ ነው። መነኩሴ ሰርቶ ለአባት ለወንድም ለአጎት ከረዳ የሞተ ሰው ነው እሱ ይላል። ለምን ስንል ደግሞ ከቅድስና ሕይወቱ ወጥተዋልና። መጀመሪያው የነበረ ሕይወቱ እንደ ሐዋርያት ነው። ርስታችን ጉልታችን እንዳትሉ፣ በትር እንዳትይዙ፣ ሳንጣ እንዳትይዙ፣ አቅሟዳ እንዳትይዙ፣ ምግባችሁ እኔ ነኝ፣ ልብሳችሁ እኔ ነኝ፣ መንገዳችሁ እኔ ነኝ። አባቴ እናቴ ርስቴ እንዳትሉ፣ አባታችሁ ርስታችሁ ጉልታችሁ ሥላሴ ናቸው ብለው ነበር የተሰጣቸው ሐዋርያት፣ ቅዱሳን ሐዋርያት። በዘመናችን ያለው ስንመለከት ደግሞ በጣም አደገኛ ነው። እኛ በጎች ክርስቲያኖች፣ እናንተ በጎች ናችሁ። ክርስቲያን እውነተኛ እረኛ፣ እውነተኛ አባት ካገኙ ክርስቲያን እውነተኛ ነው። ነገር ግን ዓለማችን እንደምንመለከተው ደግሞ በተቃራኒ ነውና፣ ስለዚህ ቅዱስ ጳውሎስ እንደነገረን እናንተ የእግዚአብሔር እርሻ ናችሁ ብሎ የነገረን እኔና እናንተ የእግዚአብሔር እርሻ እንሆን፣ እውነተኛ እርሻ እንሆን። ያ አሜከላ የሚበቅልበት እርሻ አይደለም። በማቴዎስ ወንጌል ምዕራፍ 13 ያለው በአራት ነገር የነገረው፣ በአራት መንገድ የወደቀው፣ በአራት ቦታ የወደቀው ዘር፣ በአሜከላነት የወደቀው፣ በጭንጫ የወደቀው፣ እሾህ ባለበት የወደቀው እርሻ ሳይሆን በመልካም መሬት የወደቀው ነበረ 30፣ 60፣ 100 ፍሬ ያፈራው ክርስቲያኖች። ስለዚህ በአራተኛው 30፣ 60፣ 100 ፍሬ ያፈራው እርሻ መሆን አለብን ክርስቲያኖች፣ ልቦናችን ማለት ነው። አሜከላ የሆነ ልቦናችን አይፈልግም እግዚአብሔር። የኔና የእናንተ ልቦናችን እርሻ ከሆነ እግዚአብሔር የተዘራ የእግዚአብሔር ቃል እግዚአብሔር የተዘራበትን ቃል እግዚአብሔር ማብቀል አለበት። የምናበቅለው ምንድን ነው? እውነት ነው። የምናበቅለው ምንድን ነው? ፍቅር ነው። የምናበቅለው ምንድን ነው ከተባለ ሰላም ነውና አንድነት ነው። አምላክ እግዚአብሔር ሀልዎቱ ማሰብ ነው። ስለዚህ እግዚአብሔር አምላካችን ሐዋርያ ቅዱስ ጳውሎስ እናንተ የእግዚአብሔር እርሻ ናችሁ ብሎ ስለነገረን፣ እንደምታውቁት አሁን ዝናቡ የሚዘንበው ገበሬዎቹ 24 ሰዓት ማታም ጠዋትም ለዘር ይሮጣሉ፣ ይወድቃሉ። ከዛ በኋላ ወደ መከር ስንመለከት ደግሞ እኔና እናንተ የሚመግብ ጎተራቸው ሞልቶ አውድማቸው ሞልቶ እግዚአብሔር አምላካችን በነፋስ አውታር ለይቶ ይመግባቸዋል። ስለዚህ እኔና እናንተ መልካም እርሻ የእግዚአብሔር እርሻ ከሆን የእግዚአብሔር ዜግነት ለመሆን በሰማይ ያለው ቦታችን እግዚአብሔር ስሙ ለዘላለም የከበረ የተመሰገነ ይሁንልን። ለዚህ በዓልና ለዚህ ዕለት በሰላም በጤና ላደረሰን ለአምላካችን ለእግዚአብሔር ክብርና ምስጋና ይግባው። በድጋሜ አምላካችን እግዚአብሔር ሕይወታችን ይጠብቅልን። ለዕድሜ ለንስሐ ዘመን ለፍስሐ ሰጥቶ በካህናት ቀርበን ንስሐ ተቀብለን ቅዱስ ሥጋውና ክቡር ደሙ ተቀብለን መንግሥቱ ለመውረስ እንዲያበቃን ቅዱስ ፈቃዱ ይሁንልን። ይቆየን። በሰላም እደሩ። ክብር ይስጥልን።
ዛሬ ኆኅት 12 በተሰኘው የዘወትረ ብርሃን ሚዲያ መርሃ ግብራችን ላይ ስለ ስርዓተ ቅዳሴ ነው የምንማረው።
ስለ ዓለሙ ሁሉ እግዚአብሔር ማሰብን ያስቀድም ዘንድ ለእያንዳንዱም የሚያስፈልገውን ያማረውም የሚሻውን ያስብ ዘንድ ስለ ዓለሙ ሁሉ እንማልዳለን።
ቅዳሴ ቀደሰ ከሚለው የግዕዝ ግስ የወጣ ሲሆን የተለየ፣ የተመረጠ፣ ልዩ የሆነ ማለት ነው። በቤተ ክርስቲያን ውስጥ የሚደረግ የጋራ ጸሎትን የሚወክል መጠሪያ ነው። ቤተ ክርስቲያናችን ታዲያ አማናዊ የሆነውን የጌታችን የመድኃኒታችን ኢየሱስ ክርስቶስን ቅዱስ ሥጋውንና ክቡር ደሙን የምታቀብልበት ጸሎት ቅዳሴ እየተባለ ይጠራል። ኦርቶዶክሳዊት የሆነችው ስርዓተ አምልኳችን እንግዲህ ፍጹም ሰማያዊት ናት።
ከዚች ምድር ላይ አንስተን የምናደርገው በላይ በሰማያት ደግሞ የማይደረግ ነገር የለም። ስርዓተ ቅዳሴ ጸሎት የሚመደበው በማህበር ጸሎት ውስጥ ነው። እዚህ ስርዓተ ቅዳሴ ምንድን ነው ብለን ስንጠይቅ ከጸሎትነቱ ባለፈ ስርዓተ ቅዳሴ መስዋዕት ማቅረቢያ ነው። ስርዓተ ቅዳሴው ላይ እየተሳተፍን ያለ ነው እኛ ብቻ አይደለንም። በስርዓተ ቅዳሴው ላይ እኛ የማናያቸው እነሱ የሚያዩን፣ እኛ የማንሰማቸው እነሱ የሚሰሙን፣ እኛ የማንመለከታቸው እነሱ የሚመለከቱን ቅዱሳንም ጭምር አሉበት።